ሰላም ጤና ይስጥልኝ የዩቲዩብ ተከታታዮች፣ እንኳን ለጸሎተ ሕማማት በሰላም አደረሳችሁ። ዛሬ ይዤላችሁ የቀረብኩትኝ በጸሎተ ሕማማት ውስጥ ባሉት በሐሙስ ቀን ላይ ጉልባን በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ የሚዘጋጀውን ለማሳየት ነው። ጉልባን የሚዘጋጀው እንደምታዩት ከባቄላና ከስንዴ ነው። ከተፈተገ ገብስ ይዘጋጃል። እኔ ግን ይዤላችሁ የቀረብኩት ስንዴና ባቄላ ነው። ባቄላው የራሱ የሆነ ትርጉም አለው። ስንዴውም የራሱ የሆነ ትርጉም አለው። ዝም ብሎ አይደለም ጉልባን የሚዘጋጀው፣ ሃይማኖታዊ ተግባር ስለሆነ ባቄላ በጥሬነቱ ተከክቶ ቅርፊቱ ተላቆ እንደዚህ አድርገን ከክተን ስናቀርበው፣ ስንዴ በድፍንነቱ በደንብ አድርጎ ታጥቦና ፀሐይ ነክቶ ደርቆ ነው የሚቀርበው። ባቄላ ትርጉሙ የተከካበትና ቅርፊቱ የወጣበት ዋናው ትርጉሙ ኢየሱስ ክርስቶስን ይሁዶች ባሰቃዩት ሰዓት ልብሱን አውልቀው ራቁቱን ማስቀረታቸውን የሚያሳይ ሲሆን ደግሞ ስንዴ መለኮታዊ ኃይል ነው። መለኮትና ስጋ ባይለያዩም ያው መለኮታዊ ኃይሉ ስለሆነ ነው። አሁን ቀጥታ ወደ አሰራሩ እንገባለን። መጀመሪያ ሁል ጊዜ የምናደርገው እንደዚሁ የፈላ ውሃ እናዘጋጃለን። በፈላ ውሃ ውስጥ ነው ጉልባን የሚቀቀለው። በቀዝቃዛ ውሃ አይቀቀልም። የፈላ ውሃችን ውስጥ ስንዴያችንን እንጨምረዋለን። ስንዴያችንን ልክ እንደዚህ ከጨመርን በኋላ ስንዴው በደንብ እስኪበስል ድረስ መንተክተክ አለበት። ውሃ ይሄን ያህል ይሄን ያህል ብለን አንመጥንም። እያያችሁ ሲንተከተክ ውሃ በመጠጠ ቁጥር በተቻለ መጠን ሙቅ ውሃ ጨምሩበታል። ቀዝቃዛ ውሃ አታድርጉበት። ሙቅ ውሃ ነው የሚደረገው። በሙቅ ውሃ እያየን ስንዴው በደንብ ሲበስል ነው ባቄላ መጨመር ያለበት እንጂ አንድ ላይ በቀዝቃዛ ውሃ ከጨመርነው ጉልባኑ ጉልባን ሊሆንልን አይችልም። ጉልባን ታሪካዊ አመጣጥ ሁሉ አለው። ታሪካዊ አመጣጡና በጸሎተ ሐሙስ የሚበላበትም ምክንያቶች አሉት። በጸሎተ ሐሙስ የምንበላበት ዋናው ምክንያቱ እስራኤላውያን ከግብጽ ባርነት ነጻ በወጡበት ሰዓት ላይ በችኮላ ስለሆነ የወጡትኝ እህልን የማስፈጨት አብስሎ የመብላት እድሉ አልነበራቸውም። በዛ ምክንያት ጉልባንን በንፍሮነት እየቀቀሉ ወይ ደግሞ የስንዴ ቂጣ ዱቄቱን እየጋገሩ ነበር የሚመገቡትኝ እና በጸሎተ ሐሙስ ዕለት ያንን በሚበሉበት ሰዓት ላይ ጉልባኑን ሲሰሩ በጣም ጨው ይጨምሩበት ነበረ። የጨው ምሳሌ ኢየሱስ ክርስቶስ በተሰቃየበት ሰዓት ላይ ምን ያህል ውሃ ይጠማው እንደነበረ ለማሳየት ነው። በእኛ በኦርቶዶክሳውያን ደግሞ ብዙውን ጊዜ ከብሉይ ኪዳን የመጣ ትውፊታዊ ታሪክ ስለሆነ ጉልባን የምንቀቅለውና ምሳሌነቱን የምናደርገው እስራኤላውያኖች ያንን መከራ ከግብጽ ባርነት ነጻ በወጡበት ሰዓት ላይ ያሳዩትን ብቻ ሳይሆን እኛ የምናሳየው በኦርቶዶክሳውያን ደግሞ እንግዲህ ጉልባናችሁን መጀመሪያ እንደዚህ አድርጋችሁ ታጥቡታላችሁ። ጉልባኑ በደንብ መታጠብ አለበት። ባቄላው እንደዚህ ነጭ ውሃ እስከሚወጣ ድረስ እሽት እያደረግን ስንዴው እስኪበስልልን ድረስ በደንብ አድርገን እናሸዋለን። ውሃ እየቀየርን ማጠብ አለብን። ነጭ ውሃ ወጥቶ ንጹህ ውሃ እስኪቀር ድረስ በደንብ አጥበን ነው የምናዘጋጀው ጉልባንን። እንግዲህ ጉልባኔን ደግሞ አይታችሁ ከወደዳችሁት subscribe አድርጉት፣ like አድርጉት። ያችሁ አሁን እየፈላልን ነው ውሃው፣ ስንዴውም እየደረሰልን ነው። መቅመስ አለብን፣ ስንዴው መቀመስ አለበት። ስንዴውን ስንቀምሰው አፋችን ላይ ሙክክ የማለት ባህሪ ሲያሳየን ነው ባቄላ የምንጨምረው። ባቄላ በራሱ በተፈጥሮ ሙቅ ውሃ ውስጥ ሲገባ ቶሎ የመሞከክ ባህሪ ስላለው አናፈጥነውም። ልክ ስንዴያችን በደንብ ከበሰለ በኋላ ነው እንጂ የምንጨምረው፣ ማፍጠን የለብንም። ስንዴያችንን እየቀመስን እያየን እያየን ነው። አሁን እየደረሰልን ነው። ልክ እንደዚህ አውጥቼ ሳየው እስኪ ቆይ ልቅመሰው፣ ፍርክሽ ፍርክሽ እያለ ነው። የደረሰው ትንሽ ይቀረዋል። ውሃ እንዳልኳችሁ እያያችሁ በመጠጠባችሁ ጊዜ ጨምሩበትኝ። ባቄላው ታጥቧል። የምጨምረው ባቄላ እንግዲህ የሚያያዝብኝ ላዩ ላይ ባቄላ የመያያዝ ባህሪ ያለው ሲታጠብ ተጣብቆብኝ ነው የማላቀቀው። ያለችዋን እንደዚች አላቃችሁ ትጨምሩታላችሁ። ከዚህ በኋላ በምንም መንገድ ውሃ ባታረጉ ይመረጣል። ግን ምርጫ ካጣችሁ ሙቅ ውሃ አድርጉበት። ግን በዚች ውሃ ባቄላው ወዲያውኑ የመብሰል አቅም ስላለው ይበስልልኛል። ለኔ እሳት ሲበዛ እሳት ቀነስ አድርጉ። እሳት ሲበዛ ከስር ሊያጎረናብንም ይችላል። እሳቱን እየቀነሳችሁ ነው የምትሰሩት።
እንደምታዩት እንግዲህ በጸሎተ ሐሙስ ከቤተ ክርስቲያን መልስ ሰዎች አንዳንዶቹ አርብ ላይ አቅርበው ይበሉታል። አንዳንዱ ደግሞ እንደዚህ ሐሙስ ላይ በጸሎተ ሐሙስ ላይ ጠብቆ ነው የሚበላው። ጉልባናችን አሁን እየደረሰልን ነው፣ ደርሷል። በቃ ይሄ በስሏል። ጉልባኑ ወዲያው እንደበሰለ ወደ በትኩሱ ስለማይበላ ትንሽ ሰዓት ላይ ማቀዝቀዝ ያስፈልጋል። ልክ ሮብ ቀን ነው ማታ ላይ የምንሰራው፣ ለሐሙስ መበላት ስላለበት አንዳንዴ ድፎ ዳቦ አድርገን አብረን እናቀርባለን። የቂጣውን ምሳሌ ነው፣ ትውፊታዊ ታሪክ ነው ብያቸዋለሁ። ይህን ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስካሁን ድረስ እያከናወነችው ትገኛለች። ማከናወንም አለብን። አሁን ደርሶልናል። በቃ ከወደዳችሁ subscribe አድርጉን። አሁን መጪው ደግሞ ከጉልባን በዓላችን ከሐሙስ በኋላ የትንሳኤያችን በዓል ይመጣል። ሁላችሁንም ለትንሳኤ በዓል በሰላም ያድርሳችሁ። በጣም ቆንጆ ነው፣ በስሏል። አቀዝቅዤዋለሁ። ካልቀዘቀዘ ንፍሮ ነው። ልክ ሲቀዘቅዝ አያችሁት እንደዚህ ድንድን ብሎ ራሱ እርስ በርሱ ይጠባበቅልናል። እስኪ አሁን እንየው። በጣም ቆንጆ ነው። እንደዚህ ተጣብቋል። በቃ እንደዚህ ቆንጆ አድርገን እናቀርባለን። በሚጥሚጣ የሚፈልግ በሚጥሚጣ ይበላል። በበርበሬ የሚፈልግ በበርበሬ ይበላል። የጉልባን ምሳሌነቱም ጸሎተ ሐሙስ ላይ የሚበላበት ዋናው ምክንያት ይሄው ነው። ሌላ አይነት ምክንያት የለውም። ልቅመሰው። በጣም አሪፍ ነው። በጣም ይጣፍጣል። ሁላችሁ በቤታችሁ ሞክሩት። ከወዳችሁ subscribe አድርጉት፣ like አድርጉ፣ share አድርጉ። ለምትሰጡኝ አስተያየት በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ቻው። መልካም በዓል ይሁንላችሁ። መልካም የትንሳኤ በዓል ይሁንልን ለሁላችንም። አመሰግናለሁ።